ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት ፀጉሬ እንደዚህ በጣም ሲያያዝብኝ እንዴት አድርጌ ለስለስ አድርጌ እንደማበጥረው ነው ማሳያችሁ ማለት ነው። ወደ ፕሮግራሙ እንሄዳለን።
እሺ፣ የሚያስፈልገን ነገር እንደዚህ አይነት ይሄ የመርጫው ያስፈልገናል ማለት ነው። ውሃ፣ ማንኛውም conditioner፣ ይሄኛው conditioner አልቆ ያለቀ conditioner ሆኖ ግን አቅጥኜው ነው፣ ውሃ ትንሽ አድርጌበት አቅጥኜ አስቀምጬው ነው። ለእንደዚህ አይነት ነገር ብቻ ነው የምጠቀምበት ማለት ነው። እና ያለንን ማንኛውም ቅባት፣ ይሄን ኮኮናት ቅባት ባለፈው ማሳይቻችሁ ነበረ። እና ይሄኛውም እንደዚህ አይነት ቅባት፣ ማንኛውም ያለንን ቅባት መጠቀም እንችላለን ማለት ነው። ከዛ እዚህ ውስጥ ውሃውን እናደርግና ቢያንስ ሩብ የሚያክል ውሃውን እናደርጋለን። ከዛ ይሄ conditioner እናደርግበታለን ማለት ነው። ቢያንስ አንድ የሻይ ብርጭቆ የሚያክል conditioner እናደርግበታለን ማለት ነው። ከዛ በኋላ ይሄ ኮኮናት ነው የምጠቀመው። ኮኮናቱንም ትንሽ አደርግበታለሁ ማለት ነው። ቢያንስ 3 የሻይ ማንኪያ የሚሆን አደርግበት። እንደዚህ አይነት ቅባቶችንም መጠቀም እንችላለን። እኔ ያው ኮኮናቱን ነው መጠቀም የምፈልገው። ከዛ በኋላ ይሄንን አንድ ላይ እናዋህደዋለን ማለት ነው። በደንብ መምታት አለብን። እንደዚህ እስከሚዋሃድ ድረስ ማለት ነው። በደንብ ሙሉ ለሙሉ።
ያው እንደነገርኳችሁ conditioner ኡን በውሃ የቀጠነ ነው። ሙሉ ወፍራሙን conditioner ሳይሆን የምጠቀመው በውሃ ያለቀ conditioner ሆኖ ውስጡን ውሃ አድርጌበት አቅጥኜው ነው ማለት ነው እንጂ ሙሉ conditioner ኡን በአብዛኛው ብዙም ምንም አያደርግም ማለት ነው። ስለዚህ ያለቀ conditioner ካላችሁ ውሃ ታደርጉበትና እንደዚህ እየቀላቀላችሁ ለማፍታቻነት በቅባት በኮኮናት ወይም ባለን ቅባት ለማፍታቻነት ይጠቅመናል ማለት ነው። በአብዛኛው እህቶቼም የጠየቃችሁኝ ፀጉሬ በጣም ይያያዛል ነው። እንደዚህ ለምሳሌ ከሹሩባ በኋላ ፀጉራችን እንደዚህ በጣም ከተያያዘ ወዲያው ማበጠር አያስፈልገንም ማለት ነው። ምክንያቱም በጣም ነው የሚበጣጠስብን። ስለዚህ አሁን ልዩነቱን ታዩታላችሁ። ስለዚህ እንደዚህ አድርገን ቀላቅለን ፀጉራችንን በማለስለስ ከዛ በኋላ ደግሞ ማበጠር፣ አበጥረን ስንጨርስ መታጠብም ከፈለገን እንታጠበዋለን። አስይዘንም ትንሽ መቆየት ከፈለግን መቆየት እንችላለን። ምክንያቱም ቅባቱ እንደገና conditioner ኡም ቅባት አለው። ስለዚህ ምንም የሚጎዳ ነገር የለም። እንደገና ደግሞ ለስለስ ያደርግልናል ማለት ነው። ስለዚህ እንደዚህ ብንጠቀም የተሻለ ነው። ከማበጠሬ በፊት ይሄንን አድርጌ ሳበጥረው ነው የተሻለ የሚሆነው እንጂ በደረቁ ካበጠርኩት በጣም ነው ብዙ ፀጉር የሚወጣው ማለት ነው። የኋላውን ደግሞ እንደዚህ አንድ ላይ እናደርገውና ለነገሩ እንደ ፀጉራችን ብዛት ነው። አሁን ለምሳሌ በጣም ትንሽ ፀጉር ካለን፣ ብዙ የሌለው ፀጉር ካለን ያው የውሃውም የ conditioner ኡም የቅባቱ መጠን እንደ ፀጉራችን ብዛት ነው። በጣም ብዙ ፀጉር ያለንም ደግሞ ብዙ ውሃና ቅባት conditioner ሊያስፈልገን ይችላል ማለት ነው። ስለዚህ እንደ ፀጉራችን ብዛት ይለያያል ማለት ነው። እንደዚህ ፀጉራችን ላይ እያደረግን ልዩነቱ ራሱ ያስታውቃል ማለት ነው። መጀመሪያ በጣም ተያይዞ ነበረ እና አንዳንድ ጊዜ ራሳችንን ራሱ ያመናል እንደዚህ ለማበጠር ከመሞከራችን ማለት ነው። አንደኛ ለፀጉራችንም ጥሩ ነው፣ ሁለተኛ ለራሳችንም ራሳችንን አንነጨውም ማለት ነው። ሁለተኛ ነገር ደግሞ ለፀጉራችን አይበጣጠስም ፀጉራችን ማለት ነው። በደረቁ በምናበጥርበት ሰዓት በጣም ነው ፀጉራችን የሚበጣጠሰው እና እንደምታዩት ልዩነቱ በጣም ያስታውቃል። ቅባቱም የኮኮናቱም ያለንን ቅባት መጠቀም እንችላለን። ቅባቱም ይረዳናል ማለት ነው። ስለዚህ በደረቁ ከማድረጋችን በፊት እንደዚህ በደንብ ቀላቅለን እንደዚህ ብናደርገው በጣም የተሻለ ነው። ለማስያዝ ብንፈልግ፣ style ለማድረግ ብንፈልግ ራሱ ያው እንደዚህ ማሳደር በማዋል ሳይሆን ወጣ ለማለት ብንፈልግ ወዲያው እንደዚህ አበጠር በጠር አድርገን ደግሞ ብዙም አይፈጅም ጊዜ ማለት ነው። ወዲያው እንደዚህ አበጥረን አስይዘንም ሄደን መተን መታጠብ እንችላለን ማለት ነው። ስለዚህ እንደምታዩት በደንብ ነው አሁን የሚበጠረው። መጀመሪያ በጣም ራሴን አሞኝ ነበረ። ልስልስ ነው የሚለው እንደዚህ ማለት ነው። እንደምታዩት በጣም ተፍታቷል። አሁን በደንብ ማበጠር እችላለሁ ማለት ነው ያለምንም ጉዳት። በደረቁ ግን ባበጥረው ኖሮ በጣም ይበጣጠሳል፣ ይረግፋል፣ ራሴን የሚያመኛል ማለት ነው። ግን እንደዚህ በጣም የደረቀን ፀጉር እንደዚህ ያለምንም መበጣጠስ ያለምንም እንትን እንደዚህ ለስለስ ማድረግ ይቻላል ማለት ነው። ለዛሬ በዚሁ አበቃለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።